ጤና ይስጥልኝ። ዛሬ ደግሞ ወደ South West Minneapolis መጥተናል። ያለነው 4023 Beards Avenue South ነው። ይህ ቤት አምስት bedroom፣ አምስት bath እና ከ4000 በላይ square foot፣ over 4000 square feet ቤት ነው። ምን እንደሚመስል ገብተን እንየው አንድ ላይ። በሩን ከፍተን ይህ ቤት ምን እንደሚመስል እንይ። ይግቡ። እንደገባችሁ በቀኝ በኩል የምታዩት office ነው። ይህ office በጣም ሰፋ ያለና shelf ኦቹን እዩዋቸው፣ መስኮቱን ስፋት እዩ። የ light fixture ኡ ጀምሮ cabinetry ው እና handle ጨምሮ የ cabinet ኡ handle ኦች በሙሉ ከበሩ ጀምሮ ጥራቱን በቀላሉ ማየት ትችላላችሁ። ይሄ ቤት በ2.2 ሚሊዮን ዳላር ነው ገበያ ላይ የወጣው። Office ኡ ይሄን ይመስላል። እስቲ አሁን ቀጥለን ወደ living room፣ ወደ ሳሎን እንገባለን። እንግዲህ የሳሎኑን ስፋት ታዩታላችሁ። በጣም ሰፊ ነው። መብራቶችን ብናበራ የተሻለ ማየት ይቻላል። እንደምታዩት ይሄ island ላይ ያለው ጠረጴዛ ነው። Sink ኡም አብሮት ነው ያለው። ከዛ ወደዚህ ስንመጣ ይሄ dining room ኡ ነው። Dining room ኡ ያሉት መስታወቶች በጣም ሰፋፊ፣ ብርሃን በቀላሉ የሚያስገቡ ናቸው። አሁን ያለነው kitchen ውስጥ ነው። Kitchen ውስጥ እንደምታዩት center island ከቧንቧዎች ጋር፣ እዚህ ጋር oven ሲሆን የ2025 እና እንደዚህ up higher end የሆኑ ቤቶች kitchen ኣቸው እንደ በፊቱ በፊት ለፊት ሳይሆን ደበቅ ያለ ነው for privacy። እንደምታዩት oven ኦች አሉ፣ የተለያዩ oven ኦች፣ microwave፣ ሌላ sink እና ካቢኔቶቹ እዚህ ናቸው ያሉት። ይህ በእንዲህ እንዳለ ሌላው higher end ቤቶች four season porch የሚባለው ከበረንዳ ጋር የተያያዘ ነው። ይሄኛው ከ deck ጋር የተያያዘ ነው። Again ብዙ ብርሃን ይገባል። እዚህ ጋር ወደ deck ኡ ስንወጣ cedar deck ነው። ደረጃዎቹ wiring ኡ ጨምሮ ጥራት ያለው ነው። ይሄ ጓሮ ይሄንን ይመስላል እና ከጎኑ ያሉ ቤቶችም እንደዚህ ይመስላሉ። እነሱን privacy ላለመንካት ወደ ውስጥ እንገባለን። አሁን ከ four season porch ወደ ውስጥ እየገባን ነው። ሳሎኑን again ሳሎኑን ስፋት አስተውሉልኝ። ይሄ በቀጥታ ወደ ገባንበት ዋናው በር ስናይ ያለውን ስፋት ማየት ይቻላል። ስፋቱ ብቻ ሳይሆን የስራው ጥራት ከ ceiling ጀምሮ ያለውን ጥራት ማየት ይቻላል። ከዛ ወደዚህ ስንገባ ይሄ ከሳሎን ሰዎች ወደ upstairs ወይም downstairs አይሄዱም። Bathroom ለመጠቀም ሲፈልጉ half bath የምንለው መታጠቢያና toilet ያለው half bath እዚህ ያለ። እንግዲህ እነዚህ bathroom ከአምስቱ bathroom አንዱ ነው ማለት ነው። አሁን በቀጥታ ወደ ላይ ነው የምንወጣው። ምን እንደሚመስል አብረን እናይ። አሁን የምንገባው ወደ master bedroom ኡ ነው። የ master bedroom ስፋት እንደምታዩት በጣም ሰፊ ነው። በቀኝ በኩል walk-in closet የምንለው የልብስ ማስቀመጫዎች፣ እንግዲህ በቀላሉ ገባ ብለን የተሰቀሉ ልብሶችን ብዙ ጊዜ በግራ የቤቱ እመቤት፣ በቀኝ ደግሞ የቤቱ አባወራ የሚሰቅሉበት ይሆናል። ከዛ ውጪ እስቲ master bathroom ኡ ምን ይመስላል የሚለውን እንይ። Master bedroom ነው። በእውነትም በጣም master bedroom ነው። ከመስታወቱ፣ ከእጅ መታጠቢያዎቹ፣ ይሄ የቤቱ እመቤት፣ ይሄ የቤቱ አባወራ መታጠቢያ፣ ይሄ ደግሞ መታጠቢያዎቹ፣ ይሄ soak-in bathtub የምንለው፣ ከዛ ይሄ ሳይበቃ ሻወር ከነመቀመጫው አለው። ይሄኛው toilet room ነው። እንግዲህ እንደምታዩት ይሄ ስፋቱ በጣም ሰፊ ነው። ከአንዳንድ አነስ ያሉ ቤቶች bedroom ብዙም አይተናነስም። Master bathroom ይሄን ይመስላል። ቅድም እንደጠቀስኩት five bedroom እና five bath ነው ያላቸው። Master bedroom አይተናል። የሚቀጥሉትን bedroom ኦች እናያቸው። ይሄኛው ከ master bedroom ቀጥሎ ይሄ ሁለተኛው bedroom ነው። ስፋት አለው። ይህም እንደዛው walk-in closet፣ የራሱ የሆነ ሻወር እና bath አለው። ይሄን ይመስላል። የራሱ ሻወር እና bath አለው። Walk-in closet በጣም ሰፋ ያለ room ነው። ሶስተኛው bedroom ይሄኛው ነው። ይሄ በጣም ደስ የሚለው፣ የሚገርማችሁ የመስታወቱን ሶስት መስኮቶች፣ ሰፋፊ መስኮቶች፣ ብርሃን አለው። ብዙ መብራት መጠቀም አያስፈልግም። የሚያደክም አይደለም። ወጪ የሚያበዛ አይደለም። ይህን መሀል ላይ ስናይ እንግዲህ አዲሱ style ነው። እነዚህ ሁለት bedroom ኦች connected ናቸው። Bathroom፣ መታጠቢያው፣ እጅ መታጠቢያው፣ መጸዳጃው እና ሻወር መውሰጃው እዚህ አለ። Bedroom ኡ እዚህ አለ። የ bedroom የራሱ የሆነ walk-in closet አለው። እነዚህ እንበል ሁለት ወንድማማቾች ወይም ሁለት እህትማማቾች አንድ ላይ መጫወት ቢፈልጉ፣ አንድ ላይ መዝናናት ቢፈልጉ፣ game፣ video game መጫወት ቢፈልጉ ከውጭ ወጥተው ሳይሆን ውስጥ ለውስጥ በመገናኘት የሌላኛውን ቤተሰብ ሳይረብሹ፣ privacy ያቸውን ጠብቀው፣ ጫጫታ ሳይኖር ራሳቸውን አዝናንተው ወደ መኝታቸው ይሄዳሉ።
እንደምታዩት ይሄ laundry ነው። በጣም ባለፉት 10 15 ዓመት የሚሰሩ ቤቶች bathroom ኣቸው bedroom ኦች፣ በዛ ያሉ bedroom ኦች ብዙ ጊዜ upstairs ካሉ bedroom ኦች ጎን ነው የሚሄደው የሚሰራው ወይም የሚቀመጠው። Washer እና dryer አለው። በጣም convenient ነው። በቀላሉ ልብስን ከ bedroom ወደዚህ አምጥቶ ማጠብ ይቻላል። አሁን ከዚህ ቀጥሎ በቀጥታ የምንሄደው ወደ basement ኡ ነው። እንደምታውቁት ሁሉም ገዢዎች በተለያየ level በተለያየ ደረጃ ነው ቤቶቻችን የምንገዛው፣ ያው afford የምናደርገው credit ኣችን፣ የስራ ገቢያችን የመሳሰሉት ነገሮች ይወስነዋል ምን አይነት ቤት afford እንደምናደርግ ወይም qualify እንደምናደርግ። እንደምታውቁት ቤቶች የቤት መግዛት አስፈላጊነት በጣም አመክሮ ሰጥቼ መናገር የምፈልገው የቤት ባለቤትነት ማለት ለአንድ ሰው በዚህ ዓለም ሲኖር ትልቁ ኢንቨስትመንት፣ ትልቁ ቅሪት እና ሀብት ቤት ነው። ቤት ደግሞ ብዙ ትርጉም አለው። ቤት ማረፊያ ነው። ቤት ኢንቨስትመንት ነው። ቤት ቅሪት ነው። ስለዚህ ተከራይታችሁ የምትኖሩ፣ ብዙ ለኪራይ የምታወጡ ሰዎች በእርግጠኝነት ይህን ገንዘባችሁን መልሳችሁ አታዩትም። ግን ቤት ላይ invest ካረጋችሁ ይሄ ቤት የእናንተ ነው፣ የእናንተ ነው። መሸጥ የምትፈልጉ፣ remodel ብታደርጉ፣ ማሻሻል የምትፈልጉ የእናንተ ምርጫ ይሆናል። አሁን ወዳለው ገበያ ስንመለስ ቤቶች ገበያ ላይ የተለያየ ጊዜ ነው የሚወጡት። በተለይ spring እና summer ላይ በዛ ያሉ ቤቶች በገበያ ላይ ይወጣሉ። አሁን ግን ትንሽ ቀዝቀዝ የማለት ምልክት አለው። ግን አሁንም ጥሩ ጥሩ quality የሆኑ ቤቶች ገበያ ላይ አሉ፣ ገበያ ላይ አሉ። ግን መጠንቀቅ ያለብን የገዢ ገበያ እንዳይመስለንና መዘናጋት የለብንም። ጥሩ ቤት ስናይ በጥሩ ዋጋ ቶሎ ገዝተን በእጅ ማድረግ። ምክንያቱም እንዳልኳችሁ ከአመት ዓመት የቤቶች ዋጋ by and large እየጨመረ ነው የሚሄደው። Future ን predict ማድረግ አይቻልም። As a real estate agent እኔን ብትጠይቁኝ ቤት የመግዣው ጊዜ መቼ ነው ብትሉኝ ዛሬ ነው ነው የምላችሁ። ምክንያቱም ማንም ሰው እንዳታልላችሁ ነገ ምን እንደሚሆን predict መተንበይ የሚችል ማንም ሰው በዚህ ምድር ላይ የለም። እስቲ አሁን ደግሞ ወደ basement ኡ ወርደን ምን ይመስላል የሚለውን እንይ። ሁለት step ኦች እየወረድን ነው። ወደ ስድስት ስድስት ሰባት ሰባት step ኦች ናቸው እየወረድን ያለ ነው። አሁን ወደ basement ኡ ስንመጣ በቀኛችን actually bedroom ነው፣ bedroom ነው። ጥሩ size bedroom የምንለው ነው። በጣም ትልቅ መስኮቶች ወደ ውጭ ብርሃን፣ ወደ ውጭ ማለት ከውጭ ብርሃን በቀላሉ ያስገባል። ይሄ እንግዲህ basement ውስጥ ያለ three quarter bathroom የምንለው ነው። ይህም በጣም ሰፋ ያለ ነው። Sink፣ toilet እና walk-in shower አለው። አሁን ስንቀጥል ወደ ቀኝ ስንሄድ ወደ ቀኝ ስንወርድ ይሄ basement ውስጥ family room የምንለው ነው። በጣም ሰፊ ነው። ስፋቱ የሚገርም ነው። በጣም ሰፋ ያለ ነው። የሚገርመው እዚሁ basement ውስጥ sink፣ washer፣ dryer፣ microwave እና ፍሪጅ አለው። ይሄን ብዙ ጊዜ in-law suite የሚሉት ነው። የባለቤቱ እናት ወይም እናት አብረው የሚኖሩ ወይም አባት ሊሆን ይችላል፣ አብረው የሚኖሩ ወይም extended period of time የሚቆዩ ከሆነ ሁሉ ነገር እዚሁ በቅርቡ ያገኙታል። ይሄ እንግዲህ walkout basement የምንለው ነው። Walkout basement ነው ይሄ። በቀጥታ ከ basement ወደ ጓሮ ነው የምንሄደው። እንደምታዩት ከፊታችሁ የ deck ኡ ደረጃዎች አሉ። ይሄን ይመስላል ጓሮ። መጠነኛ የሆነ ልጆችን መጫወቻ ያለው ጥሩ size ጓሮ ነው። Again አሁን basement ውስጥ ነው ያለነው። በ basement ስንወርድ በቀጥታ የምናገኘው ሌላ ይሄ fitness room ነው። ለ fitness room ነው የሚጠቀሙበት። በነገራችን ላይ ይህን bedroom ማድረግ ይቻላል፣ ግን ይሄ እነዚህ ግለሰቦች የሚጠቀሙበት ይሄንን as a fitness room ነው። Yoga mat የምንለው ወይም stretching mat አለው፣ ፎጣዎች እና የውሃ bottle የመሳሰሉት አለው። የተሰራው እንደምታዩት floor ኡ ለ exercise room ነው። ይሄኛው እንደገና utility room የምንለው ነው። በድጋሚ utility room ኡ የራሱ washer dryer አለው። እንዳልኳችሁ የባል እናት ወይም አባት ወይም የሚስት ባል ወይም እናት in-laws የምንለው በቀላሉ እዚህ የራሳቸው privacy ጠብቀው ሁሉ ነገር እዚሁ ዝግጁ ነው ለእነሱ። እና የዛሬው ጉብኝታችን ይሄን ይመስላል። ይሄ 4023 Bearss Avenue South ነው። ይህንና የመሳሰሉ ቤቶች እና ሌሎችም ቤቶች ለማጋዛት ተድላ በላይነህ ነኝ። ቁጥሬ 612-999-0660። ዛሬውኑ ይደውሉልኝ። እናንተን ለመርዳት ዝግጁ ነኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።